የስፖርት ክፍል ባልደረባዬ ግርማ ሞገስ ደግሞ ዓለም አቀፍና ሀገር አቀፍ ስፖርታዊ መረጃዎችን የሚያደርሰን ይሆናል። ግርማ፣ ከመረጃዎች ጋር ጥሩ ጊዜ ይሁንልህ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ክለብ የ2016 የኢትዮጵያ ሴቶች ፕሪሚየር ሊግ አሸናፊ መሆኑን አረጋገጠ። በ25ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ትላንት ከድሬዳዋ ከተማ ጋር የተጫወተው ንግድ ባንክ 6-1 በሆነ ሰፊ ውጤት በማሸነፍ አንድ ጨዋታ እየቀረው ሻምፒዮን መሆኑን አረጋግጧል። መሳይ ተመስገንና ሴናፍ ዋቆማ ሁለት ሁለት ግቦችን በትላንትናው ጨዋታ ሲያስቆጥሩ ቀሪ ግቦች ደግሞ የአረጋሽ ካልሳና አሪያት ኦዶንግ ናቸው። ከተመሰረተ 13 ዓመታትን ያስቆጠረው የብርሃኑ ግዛው ቡድን ኢትዮጵያ ንግድ ባንክ ለአራተኛ ተከታታይ ጊዜ ዋንጫውን ሲያነሳ በታሪኩ ደግሞ በጠቅላላው ሰባተኛ የፕሪሚየር ሊግ ዋንጫው ሆኖ ተመዝግቦለታል። ክለቡ በአመቱ ከሐዋሳ ከተማ ጋር ከባድ ፉክክር ቢያደርግም በመጨረሻዎቹ ሳምንታት ሐዋሳ መዳከሙና ራሱ ንግድ ባንክ መጠንከሩ ደግሞ ለዋንጫ አብቅቶታል። ባሳለፍነው ቅዳሜ በወንዶቹ ፕሪሚየር ሊግ የዋንጫ ባለቤት የሆነው የኢትዮጵያ ንግድ ባንክ ስፖርት ክለብ አሁን ደግሞ በሴቶቹ ተሳክቶለታል። በሌላ የትላንት መርሃ ግብር ከዋንጫው ባለቤት በተጨማሪ አንዱ ወራጅ ክለብ ተለይቶ ታውቋል። በኢትዮ ኤሌክትሪክ 4-0 የተሸነፈው ይርጋ ጨፌ ቡና በ25 ጨዋታ 19ኛ ሽንፈቱን አስተናግዶ ወደ ኢትዮጵያ ከፍተኛ ሊግ ወርዷል። ከሰሞኑ በደሴ ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የ5 ኪሎ ሜትር የጎዳና ላይ ሩጫ ተካሂዶ ነበር። በወቅቱ በአካባቢው ላለው ሰላም ማህበረሰቡ ከፍተኛ ድርሻ እንዳለው የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ አስታውቋል። የደሴው ሪፖርተራችን ሰላሀዲን ሰይድ ተጨማሪውን ልኮልናል።
በደሴ ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የ5 ኪሎ ሜትር የጎዳና ላይ ሩጫ ተካሂዷል። በሩጫ ውድድሩ ላይ የአማራ ክልል ወጣትና ስፖርት ቢሮ ምክትል ቢሮ ኃላፊ ጋሻው ተቀባ፣ አቶ አዱኛ ይግዛው የአማራ ክልል ወጣትና ስፖርት ቢሮ አማካሪ፣ የደሴ ከተማ አመራሮች እንዲሁም የስፖርት ቤተሰቦች ተገኝተዋል። አሚኮ ያነጋገራቸው የውድድሩ ተሳታፊዎች እንደገለጹት ውድድሩ በጥሩ ሁኔታ መካሄዱንና በቀጣይ ለሚያደርጓቸው ውድድሮች እንዳዘጋጃቸው ገልጸዋል።
ውድድሩ በጣም ደስ የሚል ነበር። አንደኛ ነው የወጣሁት። ቀጣይ ክሮስ አለን። ለዛ ዝግጅት ያደረግነ ስለሆነ እኛ እንግዲህ ለማሸነፍ እንትን ብያለሁ። ለኛ በተለይ ደግሞ ፕሮጀክት ለሚሰሩ ልጆች በጣም ሞራል ነው ብዬ ነው የማስበው። Plus ደግሞ አገርም ሰላም መሆኑን በዚህ ደግሞ ሰላም እንዲሆንልን ምኞታችንን በዚህ ውድድር መልኩ እንገልጻለን ብዬ ነው የማስበው።
ውድድሩ አሪፍ ነበረ፣ ደስ ይላል። ከእኔ የተሻሉ ልጆች ጋር ነበር የተወዳደርኩት። ጥሩ ነው። እኛ ውድድር ካገኘ ብዙ አመት ሆኖናል። እኔ እንኳ fresh ነኝ፣ ግን ሌሎቹ ልጆች ውድድር ማግኘት ያለባቸውን ጊዜ ሰርተው ብዙ ጊዜ ውድድር ስለማያገኙ በእንዲህ አይነት አጋጣሚ ቢዘጋጅ ጥሩ ነው ብዬ አስባለሁ።
በደሴ ከተማ የሚገኙ የአካል ብቃት እንቅስቃሴ አሰልጣኞች መሰል ስፖርታዊ ውድድሮች መካሄዳቸው አንድነትን ከማጠናከር አኳያ ከፍተኛ ፋይዳ እንዳላቸው ተናግረዋል።
ማህበረሰቡ በስፖርቱ እንቅስቃሴ ጤናው እንዲጠብቅ እድል ይፈጥራል። ከዛ ባለፈ ደግሞ የማህበራዊ ትስስርን፣ ሰላማዊ የሆነ ማህበራዊ ትስስርን በመፍጠር በጣም ከፍተኛ ሚና ነው ያለው። አንደኛ አዳዲስ ጓደኞች ታፈራበታለህ፣ ማህበራዊ ግንኙነት ይጠነክራል። ብቻ ሰላማዊ የሆነ ግንኙነት እንዲፈጠር፣ ሰዎች እርስ በርስ እንዲተዋወቁ እድል ስለሚፈጥር በጣም የተሻለ ነገር ሰርተንበታል ብዬ አስባለሁ።
የማንተዋወቅ ሰዎችም የምንተዋወቅበት አጋጣሚ ነው። ትውልዶቹም ደግሞ አዳዲስ ተተኪዎቻችንም motivate የሚሆኑበት አጋጣሚ ነው እና እንደዚህ አይነት ፌስቲቫሎች፣ tournament ኦች በሚዘጋጁበት ጊዜ ትልቅ ሞራልና እንዲሁም ልጆቹ በስፖርት ላይ focus የሚያደርጉበት ነገር በጣም የበለጠ ያጠናክረዋል። ስለዚህ በጣም ቆንጆ ነው።
እንዲህ አይነት ዝግጅቶች በጣም እጅግ ጠቀሜታ አላቸው። አንደኛ እርስ በርስ እንድንተዋወቅ፣ አብረን እንድንሰራ፣ ተጨማሪ ደግሞ በጋራ ስንሰራ የበለጠ አንድነት ነው የሚኖረው፣ ኃይል ይኖርሃል። እኛ በምንሰራበት ሰዓት ላይ ሌሎች የሚያዩን ሲያልፉ በተለያየ መንገድ የሚያዩን ሰዎች ወደ ስፖርቱ እንዲቀላቀሉ መንገድ ወይም በር ይጠርጋል ብዬ አስበው።
ከሰላም ሚኒስቴር ጋር በመተባበር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ስፖርታዊ ውድድሩ መዘጋጀቱን የገለጹት የደሴ ከተማ አስተዳደር ወጣትና ስፖርት መምሪያ ኃላፊ ሰይድ አራጋው ደሴና አካባቢው ሰላም እንዲሆን የማህበረሰቡ ድርሻ ከፍ ያለ ነው ብለዋል።
ሰላም እንደሚታወቀው የሁሉም መሰረት ነው። የስፖርት ቤተሰቡ ደግሞ እጅግ በጣም በርካታ ማህበረሰብ በመሆኑ ለደሴ ከተማ ሰላም መጠበቅ ትልቁ ሚና የተወጣው የስፖርት ማህበረሰቡ ነው፣ ወጣቱ ነው። ስለዚህ እነዚህ ደግሞ ከተቋማችን አኳያ በተለይ ደሴ ከተማ ላይ ያለውን ሰላም አስጠብቀው በመቀጠል ልማታችን የተሻለ ደረጃ ላይ ድረስ እንደሚታወቀው ባለፈው ሳምንት እጅግ በጣም በአማረ ሁኔታ አስመርቀናልና ለዚህ ድርሻ ትልቁ ነው የተወጣው የስፖርት ማህበረሰቡና ወጣቱ ነው። አሁንም ቢሆን ይህንኑ አጠናክረን መቀጠል መቻል አለብን።
የአማራ ክልል ወጣትና ስፖርት ቢሮ ምክትል ቢሮ ኃላፊ ጋሻው ተቀባ በበኩላቸው ስፖርት ማህበራዊ መስተጋብርን እንደሚያሳድግ ገልጸው ሁሉም ለሰላም መጠበቅ የበኩሉን እንዲወጣ ጥሪያቸውን አስተላልፈዋል።
ሰላም ሲኖር ሰው ወጥቶ መግባት ይችላል፣ መስራት ይችላል። ሰላም ከሌለ ግን የምንፈልገውን ነገር ማግኘት አንችልም። ኢንቨስትመንቱ ማግኘት አንችልም። አሁን ያገኘነውን ልማት ማግኘት አንችልም። ስለዚህ ደሴ እና እንደ አማራ ክልል ሰላሙን ሁሉም ማህበረሰብ መጠበቅ መቻል አለበት።
በኢትዮጵያ እግር ኳስ በተጫዋችነትም ሆነ በአሰልጣኝነት አበርክቶ የጎላ ነው። የተወለደባት የሰሜን ወሎ አላማጣ ከተማ ደግሞ በእግር ኳሱ ለደረሰበት ቦታ መሰረቱ እንደሆነች ይነገራል። በቅዱስ ጊዮርጊስ እግር ኳስ ክለብ ቤት ለበርካታ ዓመታት በተጫዋችነት እንዲሁም ታዳጊውንና ዋናውን ቡድን በማሰልጠንም አሳልፏል። አሰልጣኝ ስዩም ከበደ። አሰልጣኙ በእግር ኳስ ሕይወቱ ከማይረሳቸው አጋጣሚዎች መካከል ከፋሲል ከነማ ጋር የፕሪሚየር ሊጉን ዋንጫ ያነሳበት እንደሆነ ይናገራል። ስዩም ከኢትዮጵያ ባለፈ ከኢትዮጵያ ወጥቶ በማሰልጠንም በጣት ከሚቆጠሩ ኢትዮጵያውያን አሰልጣኞች መካከል አንዱ ነው። ከባለ ታሪካችን ጋር ቴዎድሮስ ኃይለሱስ ተከታዩን ቆይታ አድርጓል።
ትውልድና እድገቱ በቀድሞ አጠራር ወሎ ክፍለ ሀገር ደሴ ነው። በእርሱ ዘንድ ፍጹም የማይረሳውና አሁን ለደረሰበት የስፖርት ሕይወት አበቃኝ የሚለው በወሎ ክፍለ ሀገር ራያ ቆቦ አውራጃ አላማጣ ከተማ የኖረበት ጊዜ ነው። በአላማጣ ቆይታው የአንደኛ ደረጃ ትምህርት ጅማሮውን ሲያደርግ በወቅቱ የነበረው የስፖርት መምህር ወደ ስፖርት እንድገባ አነሳስቶኛል ይላል አሰልጣኝ ስዩም ከበደ ዋርካው።
የትውልድ ስፍራዬ ወሎ ደሴ ነው። ወሎ ደሴ ትውልዴም ቢሆንም የመጀመሪያ የ elementary ትምህርቴን የጀመርኩት በቀድሞ አጠራሩ የራያና ቆቦ አውራጃ ዋና ከተማ አላማጣ ነው። እንግዲህ አላማጣ ከአንደኛ ክፍል almost እስከ ሰባተኛ ተምሬያለሁ። ወደ ስፖርቱ ስመጣ ግን ለእኔ ትልቁ መሰረቴ አላማጣ ያሳለፍኩት ጊዜ ነው። ብዙዎቻችን ስፖርተኞች እንደምታየው የዛ ጊዜ የሚቀርጹን እድለኛ ከሆንክ ጥሩ የስፖርት አስተማሪዎች ናቸው መሰረቱ። እኔም አላማጣ በነበርኩበት ጊዜ፣ የራያና ቆቦ አውራጃ ዋና ከተማ አላማጣ በነበርኩበት ጊዜ የስፖርት አስተማሪ ነፍሱን ይማረው መሐመድ አዋደራጃ የሚባል ነበር። እሱ ነው በ class activity ላይ እያየ እድገቴን ሀ ብሎ ያስጀመረ ማለት ይችላል።
ስዩም በኢትዮጵያ እግር ኳስ በተጫዋችነትም ሆነ በአሰልጣኝነት አይረሴ ጊዜያትን አሳልፏል። በወሎ ክፍለ ሀገር ስፖርት ኮሚሽን የቴክኒክ ኃላፊ ሆኖም አገልግሏል። ታዲያ ስዩም የቴክኒክ ኃላፊነቱን ብቻ ሳይሆን እግር ኳስ፣ ቮሊቦል፣ የእጅ ኳስ እንዲሁም ሌሎችም የስፖርት አይነቶች ላይ ለመሳተፍ ወደ ኋላ አይልም። በመሀል በነበረው አፈጻጸሙም የትምህርት እድል አግኝቶ ወደ ሞስኮ አቅንቶ አትሌቲክስ አጥንቶ ተመልሷል። ይህ ጊዜ ደግሞ እግር ኳስን በፕሮፌሽናል ተጫዋችነት የጀመረበት ጊዜ ነው።
በ1975 አካባቢ ህግ ወጣ። ህጉ የሚለው የስፖርት ኮሚሽን ሰራተኛ ማሰልጠን፣ ማስተማር፣ ማስተባበር፣ ማደራጀት እንጂ በውድድር ስፖርት መካፈል የለበትም ይላል። በዛ ወቅት እኔ ገና እድሜ 21 22 አካባቢ ነኝ እና በዛ ወቅት ኳስ ማቆም የማይታሰብ ነው። ስለዚህ በወቅቱ የቅዱስ ጊዮርጊስ ደጋፊ የነበረ አንድ ከባድ ሹፌር ግለሰብ ነፍሱን ይማረውና አሰልጣኝ ኢንስትራክተር መንግስቱ ወርቁ ጋር አገናኘኝ። እንግዲህ አጠቃላይ የጊዮርጊስ ህይወቴን የጀመርኩት ደግሞ ከዚህ በኋላ ነው ማለት እችላለሁ።
ስዩም በቅዱስ ጊዮርጊስ ቤትና በታላቁ የእግር ኳስ ሰው መንግስቱ ወርቁ ፊትም ትልቅ ሞገስን አግኝቶ የክለቡ ተጽዕኖ ፈጣሪ እስከ መሆን መብቃት ችሏል። ነገር ግን በብሔራዊ ቡድን ግዳጅ ወቅት የደረሰበት ከባድ ጉዳት ገና በወጣትነት እድሜው ከተጫዋችነት አርቆታል። ስዩም በሌላ ሚና ብቅ ማለቱም ግድ ሆነ። ከ1983 እስከ 1993 የቅዱስ ጊዮርጊስ ታዳጊ ቡድንን በማሰልጠን የአሰልጣኝነት ህይወቱን ጀምሯል። ስዩም በጊዮርጊስ ቤተኛ ነው። 1993 አስራት ኃይሌን ያሰናበተው ቅዱስ ጊዮርጊስ ስዩምን በዋና አሰልጣኝነት ቀጥሯል።
ስልጠና ሀብዬ የጀመርኩት በ83 ዓመተ ምህረት እስከ 93 ዓመተ ምህረት 10 ዓመት የጊዮርጊስን ወጣት ቡድን አሰልጥኛለሁ። በዚህ 10 ዓመት ውስጥ አምስት ጊዜ የአዲስ አበባ ሻምፒዮና ሆነናል የወጣቶች። ይሄንን performance ኤን፣ ይሄንን ብቃቴን፣ ይሄንን ያደረኩትን achievement በማየት የቅዱስ ጊዮርጊስ ቦርድ አባላት ደግሞ 93 ዓመተ ምህረት ጨዋታው ሊፈጸም 5 ደቂቃ 5 ጨዋታ ሲቀር አሰልጣኝ አስራት ኃይሌ ሲነሳ ያንን ቦታ እንዲይዝ እድሉ ተሰጠኝ። 94 እና 95 ሙሉ የክለቡ head coach ሁኜ የሊጉን የአንደኛ ዲቪዚዮን፣ የዛ ጊዜ ሊግ አይባልም፣ የአንደኛ ዲቪዚዮን ዋንጫ ማግኘት ችያለሁ። እኔም ኮከብ አሰልጣኝ ተመርጫለሁ እና የጊዮርጊስ ጅማሮ እንደዚህ ነው።
ስዩም ከበደ በአሰልጣኝነት ሚናም ከቅዱስ ጊዮርጊስ በተጨማሪ አዲስ አበባ ከተማን፣ አዳማ ከተማን፣ መከላከያን አሰልጥኗል። ይህ ሰው በሀገር ውስጥ ብቻ አልቆምም፣ ወደ የመንም አምርቶ በየመን ሊግ ነግሶበታል። በ6 ዓመታት ቆይተውም ስዩም በየመን ሊግ የማይረሳ ጊዜን አሳልፏል። ከየመን መልስ ደግሞ በብሔራዊ ቡድን ደረጃ በኢትዮጵያ ታሪክ በማይረሳው ከ31 ዓመት በኋላ በተመለስንበት የደቡብ አፍሪካው የአፍሪካ ዋንጫ የሰውነት ቢሻው ምክትል ሆኖ አገልግሏል። ስዩም በክለብ ደረጃ ውጤታማ ከሆነባቸው ክለቦች መካከልም ፋሲል ከነማ አንዱ ነው። ከፋሲል ከነማ ጋር የነበረው ቆይታም በስፖርት ሕይወቱ ትልቅ ቦታ የሚሰጠው እንደሆነም ያነሳል።
የኢትዮጵያ በዲኤስቲቪ የሚተላለፍበት የኢትዮጵያ ፕሪሚየር ሊግ ጅማሮ ነው። የዲኤስቲቪ ታሪክ በሀገራችን የተጀመረበት ነው። የዛን ዘመን ደግሞ ሻምፒዮና መሆናችን የበለጠ ደስታዬ ትልቅ ነበር እና ከፋሲል አጠቃላይ ደጋፊ ጋር ከህብረተሰቡ ጋር ያሳለፍኩት ያ ወርቃማ ዘመን ለእኔ ሁሌም አንድ አሁን ሆኖ ነው የሚታየኝና ያ 2013 ዘመን ነበር ፋሲል ጋር።
በቅርቡ ከሲዳማ ቡና ጋር የተለያየው አሰልጣኝ ስዩም ከበደም በቀጣይ ከማሰልጠን ስራው በተጨማሪም የራሱን ታሪክ መጻፍ፣ የአሰልጣኞች አሰልጣኝ ወይም ኢንስትራክተር መሆንን ማቀዱን በቆይታችን አንስቷል።